There is good news for the captive, good news for the shamed. There is good news for the one who walked away.
ይህ Good News Media ነው። በነፃነት ልንኖር ክርስቶስ ነፃነት አወጣን። በክርስቶስም ከኃጢአት ወደ ጽድቅ፣ ከባርነት ወደ ልጅነት፣ ከበሽታ ወደ ጤንነት፣ ከጥላቻ ወደ ፍቅር፣ ከእርግማን ወደ በረከት፣ ከድህነት ወደ ብልጥግና፣ ከጭንቀት ወደ ሰላም፣ ከበታችነት ወደ ገዢነት ተሻግረናል። በክርስቶስ ለበረከት ተደርገናል። በዲያብሎስ ላይ ባለስልጣን ሆነናል። የእግዚአብሔር መንግስት ወራሾች ሆነናል። የእግዚአብሔር ልጆች ተደርገናል። የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ተደርገናል። በወደደን በእርሱ ከአሸናፊዎችም በልጠናል። ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት ለተከታታይ 4 ሳምንታቶች ስንማር የነበርነውን ቃሉና ቃላችን በሚል ርዕስ ስንወያይ ወይም ስንካፈል የነበርነውን ትምህርት ሳምንት እቀጥለዋለሁ። ዛሬ ግን እንደው በመሀል ሰሞኑን በመጋቢት 28 የነበረንን የወንጌል አገልግሎት በአዲስ አበባ የተለያዩ ቦታዎች ላይ የነበረንን አገልግሎት እንድትመለከቱ፣ እንድትካፈሉ፣ እንዲሁም ደግሞ በክርስቶስ ኢየሱስ አምነው ያልዳኑ ሰዎች በዚሁ ይህንን ወንጌል እንዲሰሙም ስለምናስብ ይህን ሀሳብ እንድትካፈሉ ስላሰብኩ ነው በመሀል የገባሁት። ሳምንት ግን የተጀመረው ትምህርታችን ይቀጥላል።
ጌታ ኢየሱስ ክርስቶስን በማመን ሰላምን እናገኛለን።
ሰላም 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 ኢየሱስ ነው። ሰላም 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 ኢየሱስ ነው። ደጁ ሳይከፈት ግድግዳው ሳይፈርስ የሰላሙ ጌታ ገባ ኢየሱስ። ለተጨነቁት ግራ ለገባቸው ሰላም ለእናንተ ይሁን ብሎ አሳረፋቸው። ሰላም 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 ኢየሱስ ነው። ሰላም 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 ኢየሱስ ነው። በጠመንጃ አፈሙዝ ወይ በርቅ ድርድር የተገኘ ሰላም አላየንም በምድር። እዚህ ተቋጠረ እዚያ ጋር ተፈታ፣ ስላልቀደመ ነው የሰላሙ ጌታ። ሰላም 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 ኢየሱስ ነው። ሰላም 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 ኢየሱስ ነው። የአገር መሪዎች ክብር ስልጣናችሁ የውክልና ነው ወዶ የሰጣችሁ።
ሞኝነት ቢመስልም ጌታን ተቀበሉ፣ ሕዝቡን እንዲመራ እኔን ምራ ይበሉ። ሰላም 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 ኢየሱስ ነው። ሰላም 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 ኢየሱስ ነው።
በቤተ ክርስቲያናችን የወንጌል አገልግሎት ወንጌልን መስበክ ስለምናምን specially በከተማችን ላይ፣ በሀገራችን ላይ፣ በዓለም ደረጃ አሁን ለተከሰተው ችግር ታውቃላችሁ እና በጣም ብዙ ሰዎች ከዚህ ከተከሰተው ችግር የተነሳ በጣም ብዙ ሰዎች በጭንቅ ውስጥ ነው ያሉት። ግራ የተጋቡበት፣ የኃጢአት ፍርሃት፣ የሞት ፍርሃት፣ የበሽታ ፍርሃት፣ የብዙ ነገር ስጋት ውስጥ የገባችበት፣ ዓለም የሰጋበትና እንደውም ከሞትም በኋላ ደግሞ ያለውን ኑሮ ምን ይሆን፣ እኔ አሁን ብሞት የት እሄድ ይሆን የሚል ስጋት ዓለም ሁሉ ያለበት ሰዓት ስለሆነ በዚህ ሰዓት ወንጌል ያስፈልጋል ብለን እናምናለን እና ወንጌልን ለከተማችን ሕዝብ ለማሰማት ወጥተናል። አንድ ሰው በክርስቶስ ኢየሱስ አምኖ ካልዳነ የዘላለም ሞት ወይም ሁለተኛው ሞት የሚለው መጽሐፍ ቅዱስ በራእይ ምዕራፍ 20 እና 21 ላይ ሄዳችሁ ስትመለከቱ ሁለተኛው ሞት ይለዋል የገሃነም እሳትን። እና ይሄ የገሃነም እሳት ፍርድ እንዳያገኛቸው፣ ምክንያቱም ገሃነም እሳት ለሰው ልጅ አልተዘጋጀም። ለሰይጣንና ለመላእክቱ ወደ ተዘጋጀው የእሳት ባህር ሂዱ ይላቸዋል ነው የሚለው። የተዘጋጀው ራሱ ለሰይጣን ነው እንጂ ለሰው ልጅ አልተዘጋጀም። እና ሰዎች ወደዛ እንዳይገቡ፣ ሁለተኛው ሞት እንዳያገኛቸው፣ ከዚህ ከስጋ ሞት በኋላ በዘላለም ሕይወት ውስጥ በተድላ ከእግዚአብሔር ጋር የሚኖሩበትን ሕይወት ለመስበክ ነው እንግዲህ እየወጣ ነው።
መጽሐፍ ቅዱስ ሲናገር ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል ይላል። ዛሬ ግን ወገኔ ታላቅ የምስራች ይዘንላችሁ መጥተናል። ከቅድስት ድንግል ማርያም የተወለደው የእግዚአብሔር ልጅ የሆነው ጌታ ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ምክንያት ለአንድና ለአንድ ነገር ነው። እሱም የሰው ልጅ የጠፋውን ሊፈልግ መጣ ይላል። ስለዚህ ወገኔ የኃጢአት ደሞዙ ሞት ነውና ከሞት የምናመልጥበት መንገድ አንድና አንድ ነው። ጌታ ኢየሱስ ክርስቶስ ከኃጢአት ያድናል፣ ከበሽታ ያድናል፣ ከሞት ያድናል። መጽሐፍ ቅዱስ ሲናገር በዮሐንስ 3:16 መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን ስም አንድ ነው። ወገኖቼ አንድ የምስራች ነግራችኋለሁ። መጽሐፍ ቅዱስ ሲናገር በእሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ያደርግለታል? ምን ማለት ነው? በዓለም ላይ ያለ ሀብት ሁሉ ወደ እግዚአብሔር መንግሥት ሊያስገባን አይችልም። ወደ እግዚአብሔር መንግሥት የመግቢያው መንገድ አንድና አንድ ነው። ስለኛ ኃጢአት፣ ስለኛ በደል በቀራንዮው መስቀል ላይ ደሙን ያፈሰሰውን ኢየሱስን በማመን የዘላለምን ሕይወት እናገኛለን፣ ረፍት እናገኛለን፣ ሰላም እናገኛለን። ብስራተ ገብርኤል እንደዚህ አለ፣ ወንድ ልጅን ትወልጃለሽ፣ ስሙንም ኢየሱስ ትያለሽ፣ ሰዎችን ሁሉ ከኃጢአት ያድናቸዋል አለ። ኢየሱስ ከኃጢአት ያድናል፣ ከሲኦል ያድናል፣ ከበሽታ ያድናል፣ ከጭንቀት ያድናል። መዳን በሌላ በማንም የለም። መጽሐፍ ቅዱስ ሲናገር በእሱ የሚያምን የዘላለም ሕይወት አለው። በእሱ የሚያምን የዘላለም ሕይወት አለው። በእሱ ባላመነ ግን አሁኑኑ ተፈርዶበታል። ከፍርድ የማምለጫ መንገድ አንድና አንድ ነው። የአንድ ሃይማኖት ተከታይ መሆን አይደለም። ስለኛ ኃጢአት፣ ስለኛ በደል በቀራንዮ መስቀል ላይ ዋጋ የከፈለልንን ከቅድስት ድንግል ማርያም የተወለደውን መድኃኔ ዓለምን መድኃኒታችንን ስለ ኃጢአት የሞተልንን ስለ ኃጢአት ዋጋ የከፈለልንን ኢየሱስን በማመን የዘላለምን ሕይወት እናገኛለን።
ከሞትም ያድነዋል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ። ከሞትም ያድነዋል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ።
ዛሬ ይዘንላችሁ የመጣነው ታላቅ የምስራች ነው። ይኸውም ደግሞ የዓለምን ሁሉ ኃጢአት የሚያስወግድ ኢየሱስ የሚባል አለ። ኢየሱስ የዓለምን ኃጢአት ሁሉ የሚያስወግድ ብቸኛ ጌታ ነው። ኢየሱስ ያድናል። ከሞት፣ ከሲኦል፣ ከኃጢአት ማምለጥ የሚቻለው በኢየሱስ ክርስቶስ በማመን ነው። ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ትልቁ ምክንያት የሰው ልጅ ኃጢአትን ሰርቶ በኃጢአት ወድቆ ስለነበረ ስለ ሰዎች ኃጢአት ዋጋ ሊከፍል በቀራንዮ መስቀል ላይ ሞቶ እንዲሁም ደግሞ ተሰቅሎ ከሞት የተነሳው ስለ እናንተ ኃጢአት ዋጋ ከፍሎ ነው። ዛሬ ይህንን ኢየሱስን ወደ ልባችሁ ብታስገቡት፣ ይህንን ኢየሱስን ብታምኑ ከዘላለም ሕይወት አትጎድሉም፣ ከዘላለም ሞት ታመልጣላችሁ። ኢየሱስ ይወዳችኋል። ኢየሱስ ክርስቶስ ያድናል፣ ያድናል፣ ያድናል። ሕይወት ኢየሱስ ነው። መንገድ ኢየሱስ ነው። እውነት ኢየሱስ ነው። አዳኝ ኢየሱስ ነው። ዛሬ ሰዎች ከተለያየ ደዌ ውስጥ መውጣት የሚፈልጉ ከሆነ ከዚህ በሽታ ለማምለጥ ከኃጢአት ወደ ሕይወት፣ ከሞት ወደ ሕይወት ለመምጣት ኢየሱስን ተቀበሉት። ኢየሱስ ከመከራ፣ ከጭንቀት፣ ከፍርሃት ያድናችኋል። ከፍርሃት ያወጣችኋል። ወደ እርሱ ሰላም ያስገባችኋል። ወደ ዘላለም ረፍታችሁ ይከታችኋል። ኢየሱስ ክርስቶስ ይወዳችኋል። መልአኩ ገብርኤል ቅድስት ድንግል ማርያምን ሲያበስራት እንደዚህ አላት፣ ወንድ ልጅን ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱም ሕዝቡን ሁሉ ከኃጢአታቸው ያድናቸዋል። ስለዚህ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ኢየሱስ ነው። ኢየሱስ ለኢትዮጵያ ለሀገራችን መፍትሄ ነው። ኢየሱስ ለእናንተ ለተጨነቃችሁ ሰላማችሁ ነው። ኢየሱስ ለእያንዳንዳችን ዛሬ ሰላም የምስራች ይላል። ዛሬ በዳዊት ከተማ እርሱ መድኃኒት የሆነ ክርስቶስ ተወልዶላችኋል ይላል።
ከሞትም ያድናል፣ ከሞትም ያድናል ኢየሱስ። ከሞትም ያድናል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ። ከሞትም ያድነዋል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ።
በተለያዩ የአዲስ አበባ ቦታዎች ላይ እንግዲህ የሰራ ነው ወንጌል የግድ ቅዱሳን አሁን ተነስተው መስበክ ለሚያውቋቸው በስልክም ቢሆን ባገኙት ኢንተርኔትን ያገኙትን ነገር ሁሉ ተጠቅመው ሰዎችን አሁን የሚያድኑበት ጊዜ ነው። ምክንያቱም አሁን ሰው ስጋት ውስጥ ስለሆነ ጌታ ኢየሱስ ክርስቶስን ሰው ሲቀበል ከየትኛውም የሚያስፈራ ከየትኛውም ከሚያሰጋው ወደፊት ከሚሆነው ስጋት ሁሉ መዳን ማለት ነው። ምክንያቱም ከበሽታ መዳን፣ ከፍርሃት መዳን፣ ከሞት መዳን፣ ከኃጢአት መዳን፣ ከኃጢአት ፍሬዎች መዳን። ክርስቶስ ኢየሱስን መቀበል ማለት ሃይማኖት ስላልሆነ ክርስቶስ ኢየሱስ ሃይማኖት ሳይሆን ሕይወት ነው። እኔ እውነት ነኝ፣ ሕይወት ነኝ፣ መንገድም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሎ ኢየሱስ ዘግቷል። እና ሕይወትን ነው እንግዲህ ኢየሱስ ክርስቶስን መስበክ ማለት ሕይወትን መስበክ ነው። ብዙ ሰዎች ይሄን ሲያገኙ ከየትኛውም ከሚሰጉበት ነገር የሚድኑበትን እውነት ያገኛሉ ማለት ነው። ስለዚህ መዳንን እንሰብካለን። መዳን በክርስቶስ ኢየሱስ ብቻ ነው ብለን ለመስበክ ነው እንድንወጣ ያነሳሳን እና መዳን ያለው ከበሽታ መዳን፣ ከኃጢአት መዳን፣ ከሞት ፍርሃት መዳን፣ ከሰይጣን አገዛዝ መዳን፣ ከሲኦል ከገሃነመ እሳት መዳን ያለው በክርስቶስ ኢየሱስ ነው። ጌታ ኢየሱስ ክርስቶስን ስትቀበሉ የዘላለም ሕይወት ይሆንላችኋል። ከሁሉ ነገር፣ ከየትኛውም ከሚያሰጋ ፍርሃት፣ ከየትኛውም ከምትሰጉበት ነገር ትድናላችሁ የሚለውን እውነት ለመናገር ነው።
ኢየሱስ ክርስቶስን ደም በሕይወታቸው ውስጥ ሲቀበሉና ከኃጢአት መንጻት ሲችሉ ነው። የእግዚአብሔር ቃል በዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 12 ላይ ለተቀበሉት በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ለዚህ ነው ይሄንን ወንጌል ወደ ሕይወት መቀበል ያስፈለገን። ይሄ ወንጌል ወደ ሰው ሕይወት ውስጥ ሲመጣ ዮሐንስ ወንጌል ላይ ጌታችን ኢየሱስ ሲናገር እንደዚህ አለ፣ በእኔ የሚያምን ሕይወት እንዲሆንለት እንዲበዛለት መጣሁ አለ። በዮሐንስ ወንጌል 15 ቁጥር 1 ላይ መልካም እረኛ እኔ ነኝ። ሰው በወንጌል ሲያምን ወደ እረኛው ይመለሳል፣ ወደ ሕይወት ይመለሳል። ወዳጆቼ ዛሬ እጃችሁ ላይ ያለውን እውነት ነው የምናወራችሁ፣ ሃይማኖት ስለመቀየር አይደለም። አሁን በምድራችን ላይ እየሆነ ያለው የትኛውም ነገር ሁሉ ወንጌል ብቻ ነው ከዚህ ነገር የሚያድነን። ወዳጆቼ ይሄ ወንጌል ሰማያዊ የሆነ ዜናና ሰማያዊ የሆነ የምስራች፣ የተወደደው ሰዓት አሁን ነው። የመዳን ቀን ዛሬ ነው። ልብህን ክፈትና ወደ ሕይወት አስገባው፣ ጥራው። እሱ አዳኝ ነው። እሱ ይወድሃል።
ወገኔ እንዲሁ ተወዳል። በማይናወጥ ፍቅር እግዚአብሔር ወዷችኋል። በአጋፔ ፍቅር እግዚአብሔር ወዷችኋል። ዛሬ ወደ እግዚአብሔር ብትመጡ፣ ብትመለሱ፣ ንስሐ ብትገቡ ረፍት ይሆንላችኋል። ከሞት ወደ ሕይወት ትሻገራላችሁ። ከኃጢአት ወደ ጽድቅ ትገባላችሁ። ከበሽታ ወደ መድኃኒት ትገባላችሁ።
ኢየሱስ ከዘመናት በፊት የነበረ፣ የሰው ልጅ በመልኩና በምሳሌው የፈጠረ፣ እውነተኛውን ዋስትና ያለው በእግዚአብሔር እጅ ላይ ነው። እሱም ኢየሱስ ነው። ሕይወት ሊሆን ሊበዛ የመጣ። ሰይጣን የሰው ልጅ ለማጥፋት ለመግደል በበሽታና በድህነት ይመጣል። እግዚአብሔር የላከው ኢየሱስ ግን ለሕይወት መጥቷል።
አንድ ሰው ጌታ ኢየሱስ ክርስቶስን ሲቀበል አባትን ወይም እረኛን ነው የሚቀበለው። እረኛ ነው የሚያገኘው፣ አባት ነው የሚያገኘው እና እግዚአብሔር አባቱ እንዲሆንለት፣ እግዚአብሔር እረኛው እንዲሆንለት። እረኛ ስንል በጣም ይሄ serious ነው አይደለም? ላላመነው ብቻ የምንሰብከው፣ ላመነው ራሱ እረኛውን ምን ያህል በእረኛው ላይ ምን ያህል መደገፍ አለው የሚለውን ማወቅ አለብን። እረኛው ከብዙ ነገር ነው የሚጠብቀው። እረኝነት ማለት መመገብ ብቻ ሳይሆን መጠበቅም ነው። ይመግባልም ደግሞም ይጠብቃል። እና እረኛ ጌታ ኢየሱስ ክርስቶስን ሲቀበሉ፣ እረኛን ሲቀበሉ ከየትኛውም ስጋት የሚጠብቃቸው ጠባቂ እንዳላቸው፣ ከየትኛውም የሚያሰጋ ከየትኛውም ከሚያስፈራ ነገር የሚጠብቅ የሚጋርድ እረኛ እንዳላቸው። ስለዚህ ጌታ ኢየሱስ ክርስቶስን ሲቀበሉ ምንም ነገር ስጋት እንዳይኖርባቸው confidence ን ነው ስንሰብክ የነበር ነው በዛ ቦታ ላይ። እና ጌታ ኢየሱስ ክርስቶስን ቢቀበሉ እረኛ አላቸው፣ ጠባቂ አላቸው። መጽሐፍ ቅዱስ ወደ ነፍሳቸው እረኛና ጠባቂ ተመልሳችኋል ይላል። የነፍስ እረኛና ጠባቂ የሚባላል። ጌታ ኢየሱስ ክርስቶስ የነፍሳችን እረኛና ጠባቂ ነው። እንደውም በዕብራውያን 13:20 ላይም በዘላለም ኪዳን ደም ትልቅ የበጎች እረኛ የሆነውን ይላል። እረኛ ነው ኢየሱስ፣ ይጠብቃል። በደም እንጠበቃለን። ጌታ ኢየሱስ ክርስቶስን ብትቀበሉ የሚጠብቃችሁ እረኛ ይኖራል። ኢየሱስ ክርስቶስ ተናግሯላ፣ እኔ መልካም እረኛ ነኝ ብሏል። መልካም እረኛ ነፍሱን ስለ በጎቹ ያኖራል። በቃ ነፍሱን የሰጠልን ስለ በጎቹ ነፍሱን የሰጠ። ምክንያቱም ኢየሱስ ክርስቶስ የመጣበትን ዓላማ ሲናገር ልክ እንደዚሁ የጠፋውን ለመፈለግ የጠፋውን በግ ለመመለስ እንደመጣ መጽሐፍ ቅዱስ ይናገራል። በግን የራሱ ሲያደርግ እረኛ ይሆንለታል እግዚአብሔር። ክርስቶስ ኢየሱስ እረኛ፣ እኔ መልካም እረኛ ነኝ አለ እና ይጠብቀዋል። እንደውም ስለ ኢየሱስ ክርስቶስ ሲናገር እንደውም ከዚህ በረት ያልሆኑ ሌሎች በጎች አሉኝ፣ እነሱን ላመጣ ደግሞ ይገባኛል አለ። ስለዚህ እነዛ በጎች የእግዚአብሔር በጎች የሆኑ ግን ያልመጡ ወደ በረቱ ያልገቡትን ለማስገባት ነበር የወጣ ነው እና እግዚአብሔር እረኛችሁ ይሆንላችኋል። እግዚአብሔር እረኛችሁ ይጠብቃችኋል። ከየትኛውም ከፍርሃት በሽታ አያሰጋንም። ለምን? እረኛ አለን። ድህነት አያሰጋንም። ሰይጣን አያሰጋንም። የትኛውም ስጋትን የሚፈጥር ነገር ሁሉ ላያሰጋን እረኛችን ይጠብቀናል የሚለውን ወንጌል በዛው ስንናገር ነበር።
ኢየሱስ ክርስቶስ ሲናገር በዮሐንስ ወንጌል 10:9 ላይ በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል፣ ይገባል፣ ይወጣል፣ መሰማሪያም ያገኛል አለ። በጌታ በኢየሱስ ክርስቶስ የምናምን የትኛውም ሰዎች ሁሉ ከየትኛውም እስራት፣ ከየትኛውም በሽታ፣ ከየትኛውም ጭንቀት፣ ከየትኛውም ፍርሃት የሚያድነን በሩ አንድ ብቻ ነው። በሩ እኔ ነኝ አለ። ከበሮች አንዱ ነኝ አላለም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባል፣ ይወጣል፣ መሰማሪያም ያገኛል አለ። በክርስቶስ ኢየሱስ መሆን ማለት መጠበቅ ማለት ነው። ከየትኛውም ስጋት ትጠበቃላችሁ። ከየትኛውም ፍርሃት ትጠበቃላችሁ። ከየትኛውም ደዌ ትጠበቃላችሁ። ኢየሱስ ክርስቶስ እንዲህ አለ፣ መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል አለ። እረኛችን ይጠብቀናል፣ ከክፉ ሁሉ ይጋርደናል። እርሱ እውነት ነው። እውነት እንደ ጋሻ ይከባል ተብሎ ተጽፏል። እውነት እንደ ጋሻ ይከባል። ክፉ ነገር ላያገኘን በክርስቶስ ኢየሱስ ተሰውረናል። ኢየሱስ ክርስቶስን መቀበል ማለት መሰወር ማለት ነው። ኢየሱስ ክርስቶስ እረኛው ያልሆነለት ሕዝብ ጌታ ኢየሱስ ክርስቶስን የግል አዳኙ አድርጎ በልቡ ቢቀበል ከየትኛውም ስጋት ይድናል። እረኛው ስለ እርሱ ይሟገታል። እረኛው ስለ እርሱ ይጠብቀዋል፣ ከክፉ ሁሉ ይጋርደዋል። በዘላለም ኪዳን ደም ትልቅ የበጎች እረኛ የሆነውን ይላል። በደም እንጠበቃለን፣ ከክፉ ሁሉ እንጋረዳለን። ኢየሱስ ክርስቶስን መቀበል ማለት መጋረድ ማለት ነው። ከክፉ ሁሉ ነገር መዳን ማለት ነው። ኢየሱስ ክርስቶስ እውነት ነው። እውነት እንደ ጋሻ ይከባል ተብሎ ተጽፏል። ኢየሱስ ክርስቶስ ከቦናል። በክርስቶስ ኢየሱስ ተሰውራችኋል ይላል። ጌታ ኢየሱስ ክርስቶስን መቀበል ማለት መሰወር ማለት ነው። ከየትኛውም ስጋት መሰወር ማለት ነው። በክርስቶስ ኢየሱስ ውስጥ መሆን ማለት ከየትኛውም በሽታ መከለል፣ ከየትኛውም ጭንቀት መከለል፣ ከየትኛውም ፍርሃት መዳን ማለት ነው። መዳን በሌላ በማንም የለም አሉ ሐዋርያቶች። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና፣ ሌላ የለም ካሉ ሌላ አንፈልግም። መድኃኒታችን ኢየሱስ ክርስቶስ ብቻ ነው። መዳን በክርስቶስ ብቻ ነው።
ኢየሱስ ክርስቶስን መቀበል ሃይማኖትን መቀበል አይደለም። ኢየሱስ ክርስቶስን መቀበል ማለት ሕይወትን መቀበል ነው እያልን ነበር የምንሰብከው። ኢየሱስ ክርስቶስ ሃይማኖት አይደለማ። ኢየሱስ ክርስቶስ እኮ ሕይወት ነው። ኢየሱስ ክርስቶስን ማግኘት ማለት ሕይወትን ማግኘት፣ ኢየሱስ ክርስቶስን ማግኘት ማለት እረኛን ማግኘት፣ አባትን ማግኘት፣ ከየትኛውም ስጋት መዳን፣ የዘላለምን ሕይወት መቀበል፣ እረፍት እንዲሆን ሰላምን ነው እኮ። ሰላም ኢየሱስ ነው። ኢየሱስን ነው የተቀበልነው እና ኢየሱስን መቀበል ማለት ሰላምን መቀበል ማለት ነው። ከየትኛውም ስጋት በሰላም የምናርፍበት፣ በሰላም የምንደሰትበት፣ በሰላም እረፍት የሆነልንን እውነትን ነው ለሰዎች የነገርነው። ስለዚህ የተደሰትነውን ደስታ ለሰዎች፣ ያረፍነውን እረፍት ለሰዎች፣ በክርስቶስ ኢየሱስ የረካንበትን እርካታ ለሰዎች ስንናገር ነበር። በጣም ጥሩ ጊዜ ነበር። ብዙዎች ሰምተውናል።
ኢየሱስ ክርስቶስ ነፃ ያወጣል። ከበሽታ ነፃ ያወጣል። ከእርግማን ነፃ ያወጣል። ከድህነት ነፃ ያወጣል። መንገዱ አንድ ነው። ልጁ ያለው ሕይወት አለው ተብሎ ተጽፏል። ልጁ የሌለው ሕይወት የለውም ተብሎ ተጽፏል። ዛሬ ነግራችኋለሁ፣ ጌታ ኢየሱስ ክርስቶስን ወደ ልባችሁ እንድታስገቡ፣ ይህ የሰላም ንጉሥ፣ የእረፍት ንጉሥ፣ መዳኛ የሆነውን ኢየሱስ ልጁን እንድትቀበሉ ጋብዛችኋለሁ።
የአገሬ ሕዝቦች ሰላም ይብዛላችሁ፣ ጤና ይሁንላችሁ፣ እረፍት ይሁንላችሁ። ከየትኛውም በሽታ የተጠበቃችሁ ሁኑ። ከዚህ የሚበልጥ ግን ሕይወትን የዘላለምን ሕይወት የሚያሳጣ ኃጢአት የተባለ ክፉ በሽታ አለ። ይህ በሽታ የሚድነው በኢየሱስ ክርስቶስ ደም ብቻ ነው። ሌላ ምንም መፍትሄ የለውም። ኢየሱስ ኃጢአተኛ ሳለን የሞተልን፣ ስለ እኔ፣ ስለ እናንተ፣ ስለ ሁላችን የሞተው እኛ በሰላም እንድንኖር፣ በእረፍት እንድንኖር፣ የእግዚአብሔር ወገኖች እንድንሆን ነውና ኢየሱስ ክርስቶስ ከኃጢአት ያድናል።
ጌታ ኢየሱስ ክርስቶስን በማመን ሰላምን እናገኛለን።
ሰላም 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 ኢየሱስ ነው። ሰላም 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 ኢየሱስ ነው።
ለዓለም ሁሉ መድኃኒት የሆነው ኢየሱስ ክርስቶስ ሁላችሁን ያድናል። መድኃኒትነቱ ከኃጢአት፣ ከበሽታ፣ ከአጋንንት የሚያድናችሁ ኢየሱስ ክርስቶስ ነው። መዳን በሌላ በማንም የለም አሉ ሐዋርያቶች። መዳን ያለው በክርስቶስ ኢየሱስ ነው። መድኃኒታችን ኢየሱስ ክርስቶስ ከኃጢአት ያድናል፣ ከበሽታ ያድናል፣ ከፍርሃት ያድናል፣ ከሲኦል ያድናል፣ ከአጋንንት ያድናል። ኢየሱስ ክርስቶስን መቀበልና ስለ ኢየሱስ ክርስቶስ ማወቅ የተለያየ ነው። ኢየሱስ ክርስቶስን ስትቀበሉ የዘላለም ሕይወት ይሆንላችኋል። መዳን በሌላ በማንም የለም።
መጽሐፍ ቅዱስ ግን ሲናገር የመዳኛው መንገድ አንድ ነው ይላል። እኔ እውነት፣ ሕይወት፣ መንገድ እኔ ነኝ። ከእኔ በቀር ወደ አብ የሚያስገባችሁ ማንም የለም ይላል። ዓለምን ያስጨነቀ፣ ዓለምን ያንቀጠቀጠ ኮሮና የሚባል በሽታ አለ። ነገር ግን ከስሞች ሁሉ በላይ የሆነ ስም ያለው ጌታ ኢየሱስ ክርስቶስ ከበሽታ ያድናል፣ ከኃጢአት ያድናል፣ ከጭንቀት ያድናል፣ ከሲኦል ያድናል። መዳን በሌላ በማንም የለም።
ኢየሱስ ክርስቶስ ከሌለው ሃይማኖት ራሱ ገዳይ ነው። አየነው በሩቅም በቅርብ የለንም ምክንያት ሰበብ። እስቲ የቀመስኩትን ቅመሱ፣ የሕይወት እንጀራ ነው እሱ። ቢበላ ቢጠጣ ቢለበስ ለሁሉም መልስ ነው ኢየሱስ። አርፍ ይሆናል ብሎ ተስፋ የሰነቀ የምድሩን ጨርሶ ጨረቃም ዘለቀ። ይዞ የተመለሰው ለዘመድ ወዳጆ ሌላ ምንም ሳይሆን አሸዋ ነው በእጁ። ኢየሱስ ክርስቶስ ከሌለው እውቀት ምርምርም ገዳይ ነው። አየነው በሩቅም በቅርብ የለንም ምክንያት ሰበብ። እስቲ የቀመስኩትን ቅመሱ፣ የሕይወት እንጀራ ነው እሱ። ቢበላ ቢጠጣ ቢለበስ ለሁሉም መልስ ነው ኢየሱስ።
በጣም ደስ የሚል አገልግሎት ነበረ ስናገለግል የነበር ነው። በጣም የነበሩት አገልጋዮች ሁሉ passionated ነበሩ። በጥሩ ፍቅር ነበረ ይህን ወንጌል ሲናገሩ የነበረው። እንደውም ከሌላ ቤተክርስቲያንም አብረውን join ያደረጉን፣ ከእምነት መሰረት ቤተክርስቲያን አብረውን join ያደረጉ እነ ፓስተር አሌክስ ጌታቸው፣ እነ ፓስተር ዱላ፣ ፓስተር ሰብስቤ አብረውን በወንጌል ወጥተው ነበር። በጣም ጥሩ ምርኮ እግዚአብሔርም ሰጥቶናል እና ጌታ ኢየሱስ ክርስቶስንም የተቀበሉ ሰዎች ነበሩ። በሙሉ ስልጣን በሙሉ ኃይል ገዢ በሆነ ድምፅ ከተማችን ላይ መልካሙን የምስራች አሰምተናል። ብዙዎች ሰምተውናል። የተዘራው መልካም ዘር ይበቅላል፣ ሙሉ በሙሉ 100% ይበቅላል ብዬ አምናለሁ። አብራችሁ ስታገለግሉ የነበራችሁ አገልጋዮች፣ ስማችሁን ያልጠራሁት የቤተክርስቲያን አገልጋዮችም ሁላችሁን ላመሰግናችሁ እወዳለሁ። ሳምንት ደግሞ በነበረን በተከታታይ ትምህርቴ ላይ ደግሞ በነበረው ቃሉና ቃላችን በሚለው ትምህርት ሳምንት ትምህርቴን እቀጥላለሁ። ስለተከታተላችሁ እናመሰግናለን። እንወዳችኋለን። ተባርካችኋል። አሜን።
ሰላም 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 ኢየሱስ ነው። ሰላም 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 ኢየሱስ ነው። ደጁ ሳይከፈት ግድግዳው ሳይፈርስ የሰላሙ ጌታ ገባ ኢየሱስ። ለተጨነቁት፣ ግራ ለገባቸው፣